ለሴት ልጅ የመኖር መብት የሚሰጠው ማን ነው? ሴት ልጅ የሚያከብር ትውልድን የሚፈጠረውስ መቼ ነው? ሕጉስ ለሴት ልጅ ሚዛኑን የሚያዘነብለው መቼ ነው? ሴት ልጅን እንደ እህቱና እንደ እናቱ የሚጠነቀቅላት ትውልድስ የሚፈጠረው መቼ ነው? መግደል ለፍቅር መፍትሄ መሆኑን የሚያቆመውስ መቼ ነው? ሴት ልጅ ያለ ፍርሃት የምትኖረው መቼ ነው? የሴት ልጅ እንባ የሚታበሰውስ መቼ ነው? ሰላም ጤና ይስጥልን ውድ የሃርመኒ ቲዩብ ቻናል ተከታታዮቻችን፣ እነዚህንና ሌሎች ጥያቄዎችን የሚመልስ ትውልድ መፍጠር እንዳለብን እናምናለን። ከዚያም አልፎ ጥያቄውን የሚመልስ አካል ቢኖርም እንላለን። ዛሬ በዚህ ዙሪያ ትንሽ እንቃኛለን። ሃርመኒ ቲዩብን የደውል ምልክቷን እየተጫናችሁ subscribe በማድረግ፣ ከወደዱት like፣ ሀሳብ አስተያየቱን በማስቀመጥ የሃርመኒ ወዳጅ ቤተሰብ ይሁኑ። አብራችሁን ቆዩ። በሀገራችን ኢትዮጵያ ለሴት ልጅ የሚሰጣት ክብር ከዕለት ዕለት እየወረደ መጥቶ ሴቶች ወንድን እንዲፈሩ ተደርጎ በጭራቅ መልክ እንዲስሉና በብቸኝነት ቋት ውስጥ ገብተው ጊዜያቸውን በድብርትና በጭንቀት እንዲያሳልፉ የሚደረግበት ጊዜ ላይ ደርሰናል። የራሷ የሆነ ባህል፣ እምነትና ወግ አላት ተብሎ የሚነገርላት ሀገር ሴቶችን በእርግጫ ማለት ከጀመረች ሰነባበተች። ቅድስቲቷ ምድር በደም ረክሳ አኬልዳማ ከሆነች ዓመታት ተቆጠሩ። መፍትሄው ግን አልተገኘም። እስኪ ስለ ወንዶች እንጠይቅ። የትኛዋ ሴት ነች ወንድ ልጅ ለክፋው ቀኑን አበላሽታው የምታውቀው? የትኛዋ ሴት አስተማሪ ናት ወንድ ልጅ አብረኸኝ ካላደርክ ውጤት አልጨምርልህም እጥልሃለሁ ብላ የምታውቀው? የትኛዋ ሴት ነች ያለ ፍላጎቷ ወንድ ልጅ ታክሲ ውስጥም ሆነ የትኛው መገልገያ ቦታ ላይ አስገድዳ አውራኝ ብላ የምታውቀው? በስራ ገበታውም ቢሆን ሴት አለቃው ጋር እንዲተኛ የምታስገድደው የትኛዋ ሴት ነች? ሴት ልጅ ፍቅረኛዋ ቢጣላት ከኔ ጋር ካልሆንክ ብላ አታስገድደውም። ይልቁኑ ተሸሽጋ በውስጧ ታነባለች እንጂ። ከፍቅር ሕይወት በኋላ ወንዱ ጥሏት ቢሄድ ወንድ ልጅ አስፈራርታ፣ አሲድ ደፍታ፣ በገጀራ መታ፣ በዱላ ደብድባ ከኔ ጋር ካልሆንክ እገልሃለሁ ብላ ፈጽሞ አታደርገውም። በተቃራኒው ደግሞ ወንዶች ይህንን ሲያደርጉ ይስተዋላል። ለምን ተብሎ አይታወቅም። እንዴት ተብሎ ፍትህ አይጠየቅም። ሚዛኑ ካዘነበለ፣ ፍርድ ከተጓደለም ሰነባብቷል። ሴት ልጅ ከመሸ መዝናናት አይደለም በነፃነት መራመድ የማትችልበት ሁኔታም ተፈጥሯል። ሴት ልጅን በምሽት አንድ ወንድ እየመታት የሕግ አካላት ራሱ ቢያገኟት እንኳን ተጠያቂው ወንዱ ሳይሆን ሴቷ ነች። ማህበረሰቡም ሆነ የሕግ አካላት ስርዓትሽን ጠብቂ፣ እንደ ሴት ልጅ ሁኚ ብለው ይሳለቁባታል። የራስ መተማመኗን አውርደው ይቀብሯታል። በገዛ ቤቷ በጥፊ ትመታለች። ቀጥሎም በዱላ ከዛም በስለታማ ነገር ተገድላ ሕይወቷ ባጭሩ ይቀጫል፣ ትሞታለች። ጩኸቷን የሚሰማ አንድም አካል የለም። ተዋት ልማዷ ነው ይባላል እንጂ ምን አጠፋች፣ ለምን እንዲያደረግ ተብሎ ፍቅረኛዋ ወይም ደግሞ ባሏ ተጠይቆ አያውቅም። ለመጠየቅ የሚደፍር አንድም አካል የለም። ገና በልጅነታችን አሲድ የተደፋባትን ካሚላት ከአእምሯችን አትጠፋም። ያኔ ይህን ጉድ ከሰማንና ካየን በኋላ በሴት ልጅ ላይ የሚደርሰው ጉዳት በማህበረሰቡ ዘንድ እየተለመደ አብሮን የሚኖር ነገር ሆኗል። የፍትህ ስርዓቱም ለሴት ልጅ ትኩረት መስጠቱን ካቆመ እነሆ ሰነባብቷል። ሳምንታቶች፣ ወራቶች፣ ዓመታቶች ተቆጥረዋል። ሕፃናት ሴቶች ከአቅማቸው በላይ ባሉ ወንዶች ይደፈራሉ። ፍትህ ግን የለም። ሴቶች ባመኗቸው ፍቅረኞቻቸው አሲድ ይደፋባቸዋል። ፍትህ ግን የለም። ሴቶች በሳኒታይዘር ተቃጥለው ይሞታሉ። ፍትህ ግን የለም። ሴቶች በስለት ተወግተው ይሞታሉ። ፍትህ ግን የለም። ይህ የሴቶች ጥቃት ካለ ዕድሜ ጋብቻን ጨምሮ በገጠሩ ላይም ይብሳል። ብዙ ወደ ማህበራዊ ድረገጽ ያልወጡ፣ ጉዳቸው ያልተሰማ አሰቃቂ ድርጊቶች እንደሚፈጸሙ የአደባባይ ሚስጥር ነው። አሁን ደግሞ በመሃል ሀገር ላይ የሚደረግ የዕለት የዕለት ዜናም ሆኗል። በቅርብ ዓመታት በተለይ በያዝነው ዓመት ብዙ ሴቶች ጾታዊ ጥቃት እያደረሰባቸው መሆኑን መንግስት ራሱ አመልክቶ ነበር። በዚህኛው ዓመት ደግሞ ብዙ ሴቶች ወደማይቀየረው ሞት ከፈጣሪ ትእዛዝና ፍቃድ ውጭ ያለ ጊዜያቸው በወጣትነታቸው እናትና እህት የሌላቸው በሚመስሉ ወንዶች፣ ለፍቅርና ለትዳር ልዩ ክብር በሌላቸው ወንዶች ተገድለው ተሸኝተዋል። መንግስት ጆሮ ዳባ ልበስ ብሏል። ማህበረሰቡም እንደ መልካም ዜና የሴትን ልጅ ጥቃት በጾታዊ ጥቃት መሞትን ተላምዶታል። መንግስት ሴቶች ወደ ስልጣን መምጣት አለባቸው ብሎ ስልጣን ላይ ቢያስቀምጥም ስልጣን ላይ የተቀመጡ ሴቶች አንድም ቀን እንኳን ለሴት ልጅ ፍትህ ብለው አያውቁም። ሴት ልጅ የሚያከብር ትውልድ ሊፈጠር ግድ ይላል። መንግስትም እንደዚያው ከስልጣን መስጠትና ከፊት ማውጣት በተጨማሪ ፍትህን አስፍኖ የሴት ልጅ አንገት ቀና የሚያደርግ እንዲሆን እንመኛለን። በዚህኛው ወር ብቻ ሁለት ሴቶች ሞተዋል። አንዷ ሰብለ ንጉሴ ናት። ይቺ ሴት በገዛ ፍቅረኛዋ በሳኒታይዘር ተቃጥላ ሕክምና ስትከታተል ቆይታ ዳግመኛ ይችን ምድር ላትኖርባት በወጣትነቷ አሸልባለች። ይህች የባንክ ቤት ሰራተኛ የሆነችው እንስት የስራ ልፋቷንና ጥረቷን ሳታይ ሞት ቀደማት። ያውም ክፉና መርዛማ የሆነ የስቃይ ሞት በምትወደውና ባመነችው የፍቅር አጋሯ ይህችን ምድር ተሰናበተች። በውኑ ሴቶች የመኖር መብት የላቸውም? አሁን ደግሞ ጽጌረዳ ግርማይ የተባለች የአርባ ምንጭ ዩኒቨርሲቲ ተማሪ የሆነችው በቀድሞ ፍቅረኛዋ በምሽት በስለት ተወግታለች። እርሷም ብትሆን ከሞት አላመለጠችም። ፍቅር በግድ አይሆንም። በማስገደድ የፍቅር ሕይወት አይጀመርም። ልትማርና ነገን ልታስተካክል የምትማርን ተማሪ በአጭሩ ቀጭቶ የቤተሰብን ተስፋ አጨልሟል። በውኑ ሴቶች የመኖር መብት የላቸውም? ከዚህ ቀደም ደግሞ ሃይማኖት የተባለች የጤና ባለሙያ ምክንያቱ ባልታወቀ ምክንያት ነገ ዛሬ ትምህርቴን ጨርሼ ቤተሰቦቼን አሳልፍላቸዋለሁ ብላ ደፋ ቀና በምትልበት ወቅት በስለት ተወግታ ሞታለች። በውኑ እውነተኛ ፍትህ ለቤተሰቦቿ ተሰጥቷል? በእውነት ሴቶች የመኖር መብት የላቸውም? ውድ የሃርመኒ ቲዩብ ቻናል ተከታታዮቻችን በውኑ ሴቶች የመኖር መብት የላቸውም? እናንተስ ምን ትላላችሁ? ሐሳብ አስተያየት ያጋሩን። እንደዚሁም ደግሞ ለወዳጆቻችሁ share ያድርጉት። ሴቶች የመኖር መብት አላቸው ብለን እናምናለን። ሃርመኒ ቲዩብን subscribe በማድረግ ከእኛ ጋር ወዳጅ ቤተሰብ ይሁኑ። ሰላም፣ ቸር እንሰንብት።